በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ወበሰናይ ሀብቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜ የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመልሕቅ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ በርሉስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም ከነገዶቻቸው ከመላእክት አለቆችም ከድርሳናቸው የተሰበሰቡትና ያቀነባበሩት አምላክን የወለደች የእመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ታምራቶችም የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁልጊዜ ምዕመናን እንዲያነቡት እንዲሰሙትም ይህንኑ መጽሐፍ ሰብስበው ያቀናበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእሊህ የተባረኩ አባቶቻችን ጸሎታቸው በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔር ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ስለ እርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣትን አስተምራቸው ዘንድ ዕውሮችም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ አለው ዘንድ ፍዳ የሚደረግባትንም ቀን ደግላት ዘንድ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትንም ዓመት እህል ትባርካለህ፣ ምድረ በዳዎችንም ከበረከት ጠሎችን ይጠግባሉ፣ ልምላሜዎች ያገኛሉ። በዚችም ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሹ ውሃም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኢዮብ ዘነበበ ከንቶ አመ አኀዞ አበቅ ወአመ አጉለ ጥሪቶ ሐዋርያ መንፈስ ይቤን ዘያነክር ሕይወቶ ናስተባጽኦሙ ናሁ በብዙ በብዙ አእኩቶ ለእለ ተዐገሡ ሰብእ ለኢዮብ ትዕግሥቶ። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያው በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እለዋ በሚባል አገር ዕጣ ወጣው። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ታምራትን በፊታቸው ካደረጉ በኋላ እግዚአብሔር ወደ ማወቅ መልሷቸው። ከዚህም በኋላ ወደ ከተማ ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንን በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምርን በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞች እጅ ላይ ሳሉ አፈሩ። የአገር ገዢውም ልጅ በሞተ ጊዜ ከሙት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሂዶ ያስተምር ዘንድ ሐዋርያ በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ታምራቶችን እያደረገላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ የታዘዘላችኋል ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይቀበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎችም ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም የቤተ ክርስቲያንን ሰርተውላቸው ካህናትንም ሾሙላቸው። ከእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የሚያውቁ ሰዎች ወደሚኖሩበት በባህር ዳርቻ ወዳሉ አገሮች ሂዶ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ታምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉት አዘዘ። እንዲሁም ይህን አደረጉበት። ምስክርነቱን ተጋድሎንም በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በሐዋርያ በርተሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርተሎሜዎስ ዘጠብለልዎ በሠቅ አመ ወገርዎ ሎቱ ውስተ ባሕር ዕሙቅ በቅድመ ጉቡአን ሕዝብ ትእምርተ ዝንቱ ጻድቅ አስተርአየ ውስተ እዴሁ ዘምስለ ፍሬ ጽፉቅ እምሐረገ ብሉይ ዘተመትረ ዐጽቅ። በዝችም ቀን ዳግመኛ የታላቂቱ አገር የእስክንድሪያ ሊቀ ጳጳሳት አባ ሜሊዮስ አረፈ። እርሱም ለአባታችን ሐዋርያና ወንጌላዊ ለሆነ ማርቆስ ሦስተኛ ነው። ይህም አባት የሮሜ ንጉሥ አስባልያኖስ በነገሰ በ15 ዓመት ተሾመ። ይህም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርን አገልግሎ በሰላም በፍቅር በአንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለሜሊዮስ ሊቀ ጳጳሳት በኀበ እስክንድርያ ሥዩም እምዕርገተ ክርስቶስ በ40 አክራም እኤምኅ ኪያከ በቃለ ሰላም ለብሔረ መርቄ ከመ ያቍርሮ ዝናም ሣህለ ትንባሌከ ጸግወኒ ለብእሲ ሕሙም። በዝችም ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሜሊክ አረፈ። የዚህም ጻድቅ ወላጆቹ ከቁልዝም አገር ከታላላቆች ወገን ናቸው። እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በልጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጆች አንድ እንሆን በሕይወታችን ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ከቅዱሳን ጻድቃንና ሰማዕታት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት ምጽዋትንም በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜውም ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳት መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም፣ አይስቅም። በቀንም በሌሊትም አዘወትሮ መጻሕፍትን ያነባል እንጂ። ዕድሜው 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደድም፣ ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ ከእኔ ጋር ለተማሩ ልጆች ለባልንጀሮቼም ምሳ ላደርግላቸው እሻለሁ። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ሥራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህ በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎቹንም እንዲህ አላቸው፣ 100 የወርቅ ዲናር ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮቼን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሂዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም አላስቀረም። መምጣቱን በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ለቅሶን አለቀሱ። ከለቅሶ ብዛትም የተነሳ የእናቱ ዓይኖቿ ታወሩ፣ ለሞትም አደረሳት።
ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄደ። ይህችም ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባት አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስና ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱም አባ ሚልኪም አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህም በኋላ የምንኩስና ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትንና ተጋድሎን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲት ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪ ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት፣ የሀገር ገዢው ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞቹም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱን በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ወይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ሥራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረዥም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶን ጠርቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ምንም ማን ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲውም አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቁልዝም ሰው ሚልኪ ከአንተ የተነሳ ወዴት ሊሄድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ሥራ ልጁም እንደ ዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ሥራ አንድ እንድንሆን ገዳምን ስራ አለው። አገር ገዢው የሕፃኑ አባትም ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያዎቹንም ከብረት ሰራ። ቤተ ክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዘን የምትሆን ድንጋያን አገኙ። በጻድቁ አባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚህ በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳትን ሁሉ የቅዱስ አባ ሚልኪም ዜናው በአገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉዎች አጋንንትም የተያዙትን ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። በዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህ በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ሥራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓት አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሂዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝማዊ ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮች ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ በሁሉ ቦታ ተገኝታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላችኋለሁ። ይሄ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮችን ፈልገው በጭንቅ አገኙና ለብፁዕ አባ ሚልኪ የንጉሥ መልእክት ልጁን ጋኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮም የከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቀው ወደ እግዚአብሔር ጸለዩ። ያን ጊዜም ደመና ተሸክማ ከሮም የከተማ መግቢያ ደረሰችው። የንጉሥ መልእክተኞችን ባዩት ጊዜ እጅግ ደስ አላቸው። ለንጉሱም የከበረ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌዋ ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቃት። ሞተች ብለው እስከሚጠራጠሩ ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባ። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሥም ይህን ድንቅ ሥራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገው ነገር እንዲሆነው ብሎ ብዙ ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ከዚህ ተቀመጥ፣ እኔም ገዳም እሰራልሃለሁ አለው። አባ ሚልኪም ልጆችን መተው አይሆንልኝም አለው።
ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ ሀገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱ ከመኳንንቱ ጋር ሊሸኘው ተነሳ። ከንጉሱ ግቢ በስተውጭ የንጉሥ ፈረሶች የሚጠጡበት ታላቅ የድንጋይ ገንዳ የተበሳ ታላቅ የሆነ ድንጋይን አባ ሚልኪ አይቶ ንጉሱን ይህን ገንዳ ይህንንም የተበሳ ታላቅ ድንጋይ ለገዳም አገልግሎት እሸዋለሁና ስጠኝ አለው። ንጉሱም 14 ሰዎች ከምድር ከፍ ሊያደርጉት የማይቻላቸው ወደ ገዳም እንዴት ይደርሳል? ተሸክሞ ወደ ፈለግከው ቦታ የሚያደርስ ኃይል ካለን የሰጠው አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ድንጋይ አንገቱ ውስጥ አንጠለጠለ። ገንዳውንም ተሸክሞ በፊት በፊቱ ገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ድንጋይ ተሸክሞ በፊቱ በፊቱ ይጓዝ ጀመረ። ንጉሱና የተሰበሰቡት ሕዝብ አይተው እጅግ አደነቁ። ለሚፈሩት ለሚያመልኩት ይህን ያህል ጸጋ የሚሰጥ አመስግኑ እግዚአብሔርን አመሰገኑት። የከበረ አባ ሚልኪም እነዚያን ድንጋዮች ሰይጣን አሸክሞ ወደ ገዳሙ አደረሱ። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንንም ዳግመኛ አውጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል፣ ከ3 ቀን በቀር አልቀረም፣ ወደ ዘላለም ተድላ ደስታ ትሄዳለህ። ያን ጊዜም ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔር እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበል። ይህንንም ሲሉት ነፍሱ ከሥጋ ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለም በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህም በኋላ ጳጳሳት፣ ኤጲስቆጶሳት፣ ሁሉም ካህናት ተሰብስበው ገነዙት፣ በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። ሰላም ለሚልኪ እምአበይተ ቁልዝም ዘኮነ ሰናይ ልህቀ ወዘአዳም ተሐጽነ እምእግዚአብሔር ክያህሊ ነሲኦ ስልጣነ በኃይለ ጸሎቱ ቀነየ ሰይጣነ እንዚያ ጸውሮ ገብላ ተወስቆረ እብነ። በዚችም ቀን ከተስዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል በበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ሰላም ለሄኖክ መተርጉም ርጸተ እሳት ዘአርአይከ እንበለ ድካም ራጉኤል መልአክ እስከ ምጽአተ ወልድ ዳግም ላዕለ ብርሃናት ዘውስተ ኩሉ ዓለም ዘውእቱ ስሉጥ ወስዩም ቅድም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለመስከረም ኮነ ስማ ቅዱስ ዮሐንስ መጥምቅ። ወበዛቲ ዕለት ኮነ ሰማዕተ ዳስያ እምሀገረ ታዳ ዘግብፅ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።